ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ዛሬ በፍትህ ለሀገሬ ልናነሳው የወደድነው ርዕሰ ጉዳይ ከጋብቻና ከጋብቻ ጋር ተያይዞ ባሉ ግንኙነቶች ላይ ሴቶች ወይም ደግሞ ተጋቢዎች በተለየ መልኩ ደግሞ ሊያውቋቸው ስለሚገባቸው መብትና ግዴታዎች የቤተሰብ ሕጉን መነሻ አድርገን ውይይት እናደርጋለን። በዚህ ጉዳይ ላይ ውይይት ለማድረግ እንግዳ ጋብዣለሁ። እንግዳዬ ጠበቃ ፍቅር ሙሉጌታ ናቸው። ጠበቃ ፍቅር በባህር ዳር ዩኒቨርሲቲ እያሉ ሕግ ተማሪዎች ህብረትና የስርዓተ ጾታ ክበብ ፕሬዚዳንት በመሆን በተለይ ደግሞ በጾታ ጉዳዮችና በሴቶች መብት ላይ ከፍ ያለ ሚና ሲጫወቱ የነበሩ፣ በተለያዩ የኮንስትራክሽን ድርጅቶች ከተመረቁ በኋላ ደግሞ በተለያዩ የኮንስትራክሽን ድርጅቶች ላይ በህግ ጉዳዮች ላይ በአማካሪነት ሲያገለግሉ የቆዩ፣ አሁን በትዳር ጉዳዮችና በልጆች አስተዳደግ ላይ እንዲሁም ደግሞ በንብረት አስተዳደር ጉዳዮች ላይ ስራ እየሰሩ ያሉና በማናቸውም የህግ ጉዳዮች ላይ ደግሞ ጠበቃና የህግ አማካሪ በመሆን እያገለገሉ ይገኛሉ። በተለይ ደግሞ በሴቶች መብትን በሚመለከት ከጋብቻና ከሌሎች ከጋብቻ ጋር ተያይዞ ያሉ ክርክሮችን በሚመለከት እንደ ጠበቃና የህግ አማካሪ ባላቸው ግዴታቸው በሆነው ወይም ውል ባላቸው ጉዳዮች ላይ ብቻ ሳይሆን በበጎ ፍቃድ ሴቶችን እያገለገሉ አገልግሎት እየሰጡ የሚገኙ ለሌሎቻችን አርአያ መሆን የሚችሉ ባለሙያ ናቸውና ጠበቃ ፍቅር እንግዳ የሆነው ስለመጡና ጥሪዬን ስላከበሩ በጣም አመሰግናለሁ።
እኔም አመሰግናለሁ ወይዘሮ ሊያ፣ እንግዳሽ አድርገሽ በዚህ ፕሮግራም ላይ ስለጋበዝሽ ከፍ ያለ የላቀ ደስታ ይሰማኛል። አመሰግናለሁ።
እሺ፣ አመሰግናለሁ በጣም። እንግዲህ የውይይት የምናደርገው ዛሬ ከዚህ ከጋብቻና ከጋብቻ ጋር በተያያዙ ጉዳዮች ላይ ነው። ስለዚህ እስኪ ውይይታችንን ለመጀመር ያህል ጋብቻ አለ የሚባለው መቼ ነው? መቼ ነው ተጋቢዎች ጋብቻ ውስጥ ነው ያሉት ሊባል የሚችለው ከሚለው እንጀምር ውይይታችን።
አመሰግናለሁኝ። ጋብቻ መቼ አለ፣ እንዴት አለ የሚለውን ከመጀመራችን በፊት ይህንን ፕሮግራም ለሚከታተሉ በመላው ኢትዮጵያ ከኢትዮጵያም ውጭ ላሉ ሰዎች ማስተላለፍ የምፈልገው ነገር አለ። ጋብቻ የምንለው ተቋም ትልቅ institution ነው። ህጉን ስንመለከት የጋብቻ ውል ነው የሚለው፣ ውል ነው። ከውሎች መካከል አንድ ውል ነው። ይህንን የቤተሰብ ወይም የጋብቻ ውል ግን ለየት የሚያደርገው ነገር ምንድን ነው? ከኢኮኖሚያዊ ፋይዳ ያለፈ፣ የሰው ልጆች ህይወት የሚመራበት፣ አገር የምትቆምበት፣ መልካም ዜጎች የሚፈሩበት፣ ግለሰቦች ደግሞ በህይወታቸው እለት እለት በበጎ ፈቃደኝነትና በፍቅር የሚኖሩት የሚመሩት የውል ግዴታ ነው። ተጋቢዎች ወደ ትዳር በሚገቡበት ጊዜ ወይም ሁለት ሰዎች ለጥምረት በሚበቁበት ጊዜ የመጀመሪያው initial ኡ consent ነው። Consent ኣቸው ደግሞ ፍቅር ነው ተብሎ ነው የሚታሰበው። ሰዎች ፈቃዳቸው፣ የፍቃዱ መነሻ ፍቅር። ለዚህ ነው ህጉ መቼና እንዴት ጋብቻ ይፈጸማል በሚል አሁን የምንጠቀምበትን revised code revise ሲደረግ ድሮ ሰዎች በግዳጅ ይጠለፋሉ። ሴቶች ክብረ ንጽህናቸው ከተደፈረ ወይም ከተወሰደ በኋላ ለወላጆቻቸው የሚገባውን ካሳ ተከፍሎ ሚስት እንድትሆን የሚደረግበት የህግ አካሄድ ነበረ። ነገር ግን ከጊዜ በኋላ አሁን የቤተሰብ ህጉ ተሻሽሎ ከ civil code ኡ ደግሞ extract ተደርጎ ከወጣ በኋላ ትዳር ወይም ጋብቻ መመስረት ያለበት በሁለት ሰዎች በጎ ፈቃደኝነት ነው። ሌሎች ውሎች ሁሉ የሰዎችን በጎ ፈቃደኝነት ነው ሙሉ consent እንደሚጠይቁ ትዳርም በሰዎች መልካም ፈቃድ ላይ የተመሰረተ በፍቅር ላይ የሆነ መሆን አለበት እንጂ ጠለፋውን ወይንም ደግሞ በቤተሰብ የሚደረገውን arranged marriage ተቀብለን የምናስገባው ተቋም አይደለም በማለት እነዛን ወደ ጎን ትተው በፍቃድ ላይ እንዲመሰረቱ ያደረጓቸው። በዚህ አጋጣሚ ተመልካቾቹ ይሄንን ከግምት ውስጥ እንዲያስገቡ ትፈልጋለሁ። አሁን ወደኛ ወደምንወያይበት ርዕስ ስመጣ ጋብቻ መቼ እንዴት ይጀመራል? በ principle ደረጃ ጋብቻ አለ ተብሎ የሚታመነው ህጉም እንዳስቀመጠው ሰዎች በባህልና በወጋቸው ሊጋቡ ይችላሉ። ሰዎች በእምነታቸው በእምነት ተቋሞቻቸው የጋብቻ ስርዓታቸውን ሊፈጽሙ ይችላሉ። ወይንም ደግሞ ወደ ክብር መዝገብ ሹም ፊት ቀርበው ደግሞ በመፈራረም ጋብቻቸውን ሊፈጽሙ ይችላሉ። እነዚህ የጋብቻ ሂደቶች ሁሉም በህግ ፊት ሙሉ እውቅና አላቸው። Effect ኣቸውም እኩል ነው። እነዚህኞቹ ቤተሰብ አውቋቸው ማህበረሰቡ እውቅና ሰጥቷቸው ወይንም ደግሞ በመንግስት አካል ፊት ቀርበው የሚፈጸሙ የጋብቻ አይነቶች ናቸው።
ህጉ ደግሞ ለሌሎች ቅድም ላነሳናቸው በፍቅር ወድቀው በፍቅር ተሳስረው ከቤተሰብ ፍቃድ ውጪ ሆነው ሰው ሳያውቅላቸው አብረው የሚኖሩ ደግሞ ጥንዶች ይኖራሉ። እነዛ ጥንዶች ራሳቸውን እንደ ባልና ሚስት ቆጥረው ህይወት ይጀምራሉ። እዚህ ምንም እንኳን ድግስ ባይኖር፣ ምንም እንኳን ፊርማ ባይኖር፣ ምንም እንኳን ጋብቻ የሚመሰረትበት ይሄ custom ኡ ባይፈጸምም አንድ ላይ በሚኖሩበት ጊዜ ማህበረሰቡ እንደ ባልና ሚስት የሚሰጣቸው እውቅና አለ። ለዚህም የተሻሻለው የቤተሰብ ህግ እንደ ባልና ሚስት አብሮ መኖር ወይም irregular union effect ኡ የጋብቻ ያህል ነው የሚል protection ሰጥቶታል። ስለዚህ ስለ ጋብቻ መቼ እንዴት ይመሰረታል የሚለውን ስንነጋገር irregular union ንም ያጠቃልላል ማለት ነው። ስለዚህ ሰዎች እንደ ባልና ሚስት አብረው ከጀመሩ ከ3 ዓመት ካለፋቸው ህጉ presume የሚያደርገው እነዛ ሁለት ጥንዶች ባልና ሚስት ናቸው የሚለው እሳቤ ነው። ተመልካቾቻችን በዚህ አጋጣሚ በማህበረሰቡ ዘንድ ያሉ የተዛቡ አመለካከቶች አሉ። እኔም የምጠየቃቸው ሰዎችም የሚላቸው አንድ ወንድና ሴት 6 ወር አብሮ ከኖረ፣ 3 ወር አብሮ ከኖረ ባልና ሚስት ማለት ነው። ስለዚህ ሊከስ ይችላል፣ ንብረት ሊካፈል ይችላል የሚሉ real ያልሆኑ የህጉን ዓላማ እና መርህ ያልተከተሉ የተዛቡ አመለካከቶች አሉ። በፍትህ ለሀገሬ ስም ዛሬ ማስተካከያ አደርግበታለሁ። አንድ ወንድና ሴት ለ3 ዓመት ያህል ወይንም ከዛም የሚበልጥ ጊዜ፣ እሱንም ደግሞ እየወጡ እየገቡ ሳይሆን constantly ባልና ሚስቶች የሚያደርጉትን ማንኛውም ማህበራዊ ድርጊቶች በማድረግ ቤተሰብ መጠየቅ፣ እድር መሄድ፣ እቁብ መሄድ፣ ልክ የተጋቡ ወይም ፊርማ ያላቸው ሰዎች ሊያደርጉ የሚገባቸውን ነገር የሚያደርጉ በቤተሰብ፣ በጎረቤት፣ በአካባቢ acknowledgement የተሰጣቸውን ሪሌሽኖች ነው ህጉ እንደ ባልና ሚስት ብሎ እውቅና ሰጥቶ የትዳርን ያህል ውጤት የሚሰጠው እንጂ እየገቡ እየወጡ የሚመጡትን ሰዎች ስለማያካትቱ በዚህ ረገድ ላይ ማህበረሰቡ ያው እርምት እንዲወስድ ሀሳቤን ማቅረብ እወዳለሁ። ስለዚህ ጋብቻ በዚህ መልኩ ሊጀመር ይችላል ማለት ነው።
በጣም አመሰግናለሁ። ያው ቅድም እንደነገሩን ጋብቻ ሲባል በሶስት አይነት ነው የሚሆነው። ምንድን ነው እነዚህ አሁን ጋብቻ ያሉት ቅድም የገለጹልን በክብር መዝገብ ሹም ፊት ቀርቦ የሚደረግ ወይም ደግሞ መፈራረም የሚሉት ማለት ነው በተለምዶ፣ ሌላ በባህልና በሃይማኖት የሚደረግ አለና እንደዚህ አይነት ጋብቻዎች ሲኖሩና ቅድም የገለጹልን በተለየ መልኩ ደግሞ ሕጉ እውቅና የሰጠው እንደ ባልና ሚስትን መኖር ጨምሮ በተጋቢዎች ላይ የሚሰጠው መብትና ግዴታ የሚጥለው ምንድን ነው?
ሁሉም ጋብቻዎች ጋብቻዎች ናቸው ወደሚሉት conclusion እንመጣለን። Irregular union ን ትተን በ irregular union ውስጥም ቢሆን ሊካተቱ ይገባቸዋል ብለን ደግሞ የምናምንባቸው ነገሮች ይኖራሉ። ሰዎች በትዳር አብረው በሚኖሩበት ጊዜ የሚገቡት commitment ነው፣ ውል ነው ብለናል። ከሌሎች ውሎች ግን ለየት የሚያደርገው emotional፣ physical እና የሚቀጥለውም ትውልድ interest ያለበት ነው። ስለዚህ ሁለቱ ሰዎች ሲጋቡ እስከ ህይወት ዘመኔ ወይም እስከ ፍጻሜ፣ ምናልባት አንድ መምህሬ ድሮ high school እየተማርኩኝ 80 ስለሚባለው ነገር የነገሩኝን ነገር ብናገረው ደስ ይለኛል እና እከሌ 80 አላት፣ እከሌ 80 አለው እና ነፍሳቸውን ይማር ሞተዋል እና ምንድን ነው 80 ብዬ ስጠይቃቸው 80 የ80 ውል አላት ነው አይደል የሚባለው በተለምዶ። 80 ዓመት አብረው ለመኖር የሚገቡት commitment ነው አሉ። እዚህ ጋብቻ ከተጀመረ በኋላ አንድ ሰው የሰው እድሜ ዘመን እኔ በማምነው እምነት 70 ወይም 80 ነው ተብሎ ይታመናልና ለ80 ዓመት ድረስ አብሮ ለመሆን የሚገቡት የውል ትስስር ነው እስከ ህይወት ፍጻሜ ድረስ ማለት ነው። ያ ደግሞ commitment ምንን ያስከትላል? በዛ መካከል ሰዎች በጤንነት፣ በጉብዝና፣ በድካም፣ በብርታት፣ በተለያየ ሁኔታ በነዛ ዓመታቶች ውስጥ ያልፋሉ። ስለዚህ በትዳር ውስጥ በሚሆንበት ጊዜ ማንም ሰው ሚስት ለባሏ በድካሙ የማገዝ፣ ባል ለሚስቱ በድካሟ የማገዝ፣ በህመሟ የመርዳት፣ በሚያስፈልጋት ነገር አቅርቦትን በማድረግ ሁለቱም አንዱ አንዱን unconditionally የመርዳት ኃላፊነት አለበት ያለምንም ቅድመ ሁኔታ።
ያለምንም ቅድመ ሁኔታ።
ይሄ ቅድም ምን ብለናል? እንደ ሌሎቹ ውሎች ሳይሆን ይሄ የሚጀመረው ውሉ በፍቅር ነው ብለናል። ስለዚህ ከፍቅር ከሆነ መነሻው ሌላኛው part እንዲጎዳ ስለማይፈለግ ያንን የመፈጸም ግዴታ አለባቸው ብሎ ህጉ ማስቀምጦታል። ያንን ሲያስቀምጠው ምን ይላል? በማንኛውም ሁኔታ ብሎ ነው የሚያስቀምጣቸው። ባል ለሚስቱ unlimited የሆነ support ማድረግ፣ ሚስት ለባሏም ያንኑ የማድረግ ግዴታ አለባቸው። ያልተገደበ ድጋፍ ማድረግ አለባቸው እንጂ ነገሮች ሲመቹ አብሮ ሆኖ ነገሮች ሳይመቹ እወጣለው ተብሎ የሚወጣበት ተቋም አይደለም። ቅድም እንዳነሳሁት በጤንነት፣ በህመም፣ በትምህርት፣ በስራ፣ በተለያዩ ነገሮች የተለያየ የህይወት ገጠመኞች ይገጥሙናል። በነዛ ሁሉ አንዱ ለአንዱ የመቆም ግዴታዎች አለባቸው። ስለዚህ በትዳር ውስጥ ልጅ ማሳደግ አለ፣ economy support አለ። እኛ የምንኖርበት ማህበረሰብ ሰፋ ያለ ነው። እኛ ብቻችን አንኖርም። ስንጋባ የሁለቱንም ቤተሰብ ይዘን ነው የምንኖረው እና እነዛ ሁሉ አብረው ተደምረው ይመጣሉ እና የሌላኛው ሰው ሸክም የአንዱ የሌላኛው እየሆኑ ስለሚቀጥሉ ያው ፍጹም የሆነ መሰጠትን የሚጠይቅ ነገር ነው ማለት ነው።
ያው እስካሁን ያወራነው ጋብቻው ሰላማዊ ሆኖ ሲቀጥል ተጋቢዎች ምንድነው የሚጠበቅባቸው የሚለው ነው። ወይም ጋብቻ ማለት ምንድን ነው? ብዙ ጊዜ ደግሞ ያው የህግ ጉዳዮች የሚመጡት የጋብቻው ሊፈርስ ወይም ደግሞ ሲጠይቁ እንዴት ነው ይሄን ጉዳይ ማስረዳት የሚቻለው የሚለው ላይ በተግባር በጣም ብዙ ችግሮች ሲኖሩ እናስተውላለን። አሁን የገለጽነው አለ፣ የተለያዩ አይነት የጋብቻ አይነቶች አሉ ብለናል እና በተግባር ሰዎች ጋብቻ አለኝና ፍርድ ቤቱ ጋብቻውን በፍቺ ቀሪ አድርግልኝ ብለው ሲያመለክቱ ሌላኛው ተጋቢ ጋብቻው የለም ብሎ የሚከራከር ከሆነ ይሄኛው ጋብቻው አለ ይፍረስልኝ ሲል ለፍርድ ቤቱ ጥያቄ ወይም አቤቱታ ያቀረበው ሰው የሚያስረዳው በምን መልኩ ነው?
ጋብቻዎች እንግዲህ ያው በ legally በሶስት መንገድ ይፈጸማሉ ብለናል። ብዙ ጊዜ challenge ኡም የሚመጣው በ irregular union ጊዜ የሚገጥሙ ችግሮች ናቸው። እንደ ባልና ሚስት አብረው መኖራቸው ለፍርድ ቤቱ እንዴት ያስረዳሉ? የማስረዳት ሸክሙስ የቱ ጋር? በተለይ እነዚህ ችግሮች ደግሞ በጣም ገዝፈው የሚታዩት ልጆች ከሌላቸው፣ ልጅ ካልተወለደ፣ በዛ ግንኙነት መካከል የመጡ ፍሬዎች ከሌሉ ትዳሩን ለማይፈልገው አካል ደጋፊ ነው የሚመስሉት። ህጉም ደግሞ ምንም ያስቀመጠው clear mark ባይኖርም ቅድም የጠቀስኳቸው ነገር አሉ። ማህበረሰቡ በምን ያህል ጊዜ ውስጥ እነዚህን ሰዎች እንደ ባልና ሚስት ያውቃቸዋል? በምስክር የሚስተባበሉ ናቸው። በምስክር ብቻ ልናስረዳቸው የምንችል ነገሮች ናቸው እና የማስረዳት ሸክሙ ጋብቻ አለ የሚለው ሰው ላይ ነው burden ኡ የሚበዛው። ህጉም ለዛ ይሄ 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 ብሎ በዝርዝር ነገሮች ከተሟሉ ብሎ ያስቀመጠው ነገር የለም። የማስረዳት ሸክሙ አለኝ የሚለው ሰው ላይ እና የዳኛውን ቅንነትና በጎነት ወይንም ደግሞ ጉዳዩን በጥልቀት የማየት ስራ ያው ውሳኔውን ለሚሰጠው አካል ነው የሚሆነው። አንዳንድ ጊዜ ቅድም እንዳልነው ያመጧቸዋል። ብዙ ጊዜ ምናልባት ይህን ፕሮግራም የሚከታተሉ እህቶቻችን ሊያዩት ይችላሉ። አረብ ሀገር ኖረው የሚመጡ እህቶቻችን በተደጋጋሚ የሚገጠመኝ ነገር ስለሆነ አረብ ሀገር ሆነው ተስፋ ተገብቶላቸው ገንዘቦቻቸውን ወደ አገር ቤት እየላኩ ባሌ ነው ብለው ለሚያምኑት ሰው ይልካሉ ይልካሉ፣ በኋላ ይመጣሉ። ከመጡም በኋላ ደግሞ ይገባሉ እዛ ሰው ቤት ወይም ያዘጋጁት ተዘጋጀ ብለው የሚያስቡት ትዳር መሰረትበታለን የሚሉት ቤት ይገባሉ፣ ይኖራሉ። 3 ዓመት በላይም 4 ዓመትም ገንዘባቸው እስኪያልቁ ሲጠቀሙ ይኖሩና የተገዛም የተፈራም ጥቂት ነገር ሊኖር ይችላል። ያው ቅድም እንዳነሳ ነው ችግሮቹ ብዙ ጊዜ የሚነሱት ፍሬ ከሌለ ነው። ልጆች ባሉ ጊዜ በልጆቹ ማስረዳት ስለሚቻል እንደ ባልና ሚስት ሲኖሩ ተወለዱ የሚለው assumption ስለሚመጣ እሱም ራሱን የቻለ challenge ቢኖረው ህጻናቶቹ ከ2 ዓመት ምናምን ምናምን በታች ከ1 ዓመት በታች ከሆኑ እሱም ሌላ challenge ቢሆን still ግን ምንም ከሌለው እሱኛው ይሻላል ለማስረዳቱም።
እንደ ባልና ሚስት
እና ልክ የሚፈልጉትን ነገር ማግኘት ሲያቆም አንደኛው ተጋቢ ዞር በይ ወይም ዞር በል የሚል ነገር ሲመጣ በጥረት አብረው ደግሞ ትንሽ ያገኙት ነገር ካለ እሱን ለመካፈል ባልና ሚስት ነን ብለው ወደ ፍርድ ቤት በሚሄዱበት ጊዜ ትልቅ challenge ይገጥማቸዋል። እሷ እየላከች ነው ገንዘቡን አምጥቶ ንብረት ያፈራው። ምንጩ እሷ ናት። እሷ ደክማ መታ ጨርሳ ነው መጨረሻ ላይ ኑሮ ብላ settle ያደረገችው። አይ ጊዜው አልደረሰም፣ እኔ ለብቻ ያፈራሁት ንብረት ነው፣ አብራኝ ብትኖርም እንኳን ከእሷ በፊት ያፈራሁት ንብረት ነው፣ እሷን አይመለከትም የሚባል ነገር ይመጣልና እሱኛው የህጉ ክፍተት ነው። ወደፊት እንግዲህ የሚሻሻሉ ነገሮች ካሉ በዛ ውስጥ ይካተታል ብዬ አምናለሁ። እንግዲህ ለህግ አውጪው አካል ይሄ እንደ assignment ወይም ደግሞ ይሄንን Advocate ለሚያደርጉ ሰዎች እንደ forwarding ሀሳብ እሰጣለሁ እና እሱኛው challenge ይኖረዋል። ነገር ግን ዞሮ ዞሮ እሱን ማስረዳት ከተቻለ በሃይማኖትም በክብር መዝገብ ሹም ፊትም በባህላዊ መልኩም የተደረጉ ጋብቻዎች በሙሉ ውጤታቸው እኩል ነው የሚሆነው ማለት ነው።
አሁን ካሉት በተጨማሪ ምናልባት በተግባር ደግሞ የሚስተዋለው ችግር ልክ የባልና እንደ ባልና ሚስት አብሮ መኖር ጋር እንዳለው አይነት የባህል ጋብቻው ላይ እንመለከታለን። ሰዎች ትዳር ጋብቻ ነው ብለው የሚያምኑት ፊርማ እስካለ ድረስ ብቻ ብለው ያምናሉ። ወይም ደግሞ የጋብቻውን ይሄ በድሮ ሲባል እንደነበረው ሀብትሽን በሀብቴ፣ የኔ ያንቺ ነው፣ ይሄ የግል ይሄ ጋራ ተብሎ የተፈራረመ ነገር እስከሌለ ድረስ ጋብቻ የለም ብለው ሰዎች ያምናሉ። ነገር ግን በዛው እግረ መንገዳችንን ለተመልካቾቻችን እንድንገልጽ ከሶስቱ ጋብቻዎች አንደኛው የሆነው የባህል የጋብቻ ስርዓት ራሱ ለማስረዳት አንዳንዴ ፊርማ የሌለ እንደሆነ፣ ለምሳሌ ሽማግሌዎች ተሰብስበው ያላፈራረሙ እንደሆነ በባህል ጋብቻ አልተጋባንም አይነት ክርክር ሲነሳ በችሎቶች ላይ እናያለን፣ እኛም ይገጥመናል። ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ የሆነ ውሳኔ የሰጠው የድግስ ካለ፣ ሽማግሌ ከተላከ፣ ሂደቱ ብቻ ይሄ process ኡ የግድ ስለተፈራረሙ ስላልተፈራረሙ ሳይሆን ወይም የሃይማኖትና መዝገብ ሹም ፊት ሄደው ስለተፈራረሙ ወይም የጋብቻ ውል ስላላቸው ስለሌላቸው ሳይሆን በባህል በዛ ሀገር የተሻሻለው የፌዴራል የቤተሰብ ሕጉ ላይ በግልጽ እንደተመለከተው እንደ ሀገሩ ወይም ደግሞ እንደ አካባቢው የባህል ሁኔታ ነው አይደለም የሚለው። እና እንደዛ የባህል ሁኔታ ሽማግሌ ተልኮ ከሆነ የምትሰጠው ሽማግሌ ከተላከና ከሄደች፣ ድግስ ማህበር ላይ ትንንሽዬ ድግሶች አድርገው ቤተሰብ ተሰብስቦ እንደ ቅልቅል አይነትም ከሆነ እንደ ባህል የጋብቻ ስርዓት ነው ህጉ እውቅና የሚሰጠውና በተግባር እዚህ ላይም የሚገጥሙ ችግሮች አሉ አይደለም? ከፊርማ ጋር በተያያዘ ውል የለም በሚል ማለት ነው። እስኪ ስለ ውል ካነሳን ሰዎች ብዙ ጊዜ የጋብቻ ውልንና በጋብቻ መፈራረምን ሲቀላቅሉት እናያለን እና እስኪ ስለ ጋብቻ ውል ደግሞ እናውራ። የጋብቻ ውል ማለት ምን ማለት ነው? ጋብቻ ላይ የሚዋዋሉት ጋብቻ ውስጥ ከገቡ በኋላ ሊሆን ይችላል፣ ወይም ደግሞ ሊጀምሩት ሲሉ ገና ወደ ትዳር ሊገቡ ሲሉ ተጋቢዎች የሚያደርጉት የጋብቻ ውል የሚባለው ምን አይነት?
ቅድም በባህላዊ መልኩ የተደረጉ የጋብቻ ስርዓቶች ውል ስለሌላቸው ውጤታቸው ጋብቻ ሊሆን አይችልም የሚል ነገር አንስተሻል። የብዙ ሰው misunderstanding ወይንም ደግሞ የመረዳት አቅሙ የሚሳሳው ማህበረሰቡ ፊርማው ስላልተደረገ ውሉ የለም ብለው ነው የሚያስቡት። በወረቀት ላይ የተደረጉ የተጻፉ ነገሮች ባይኖሩም እንኳን ለምሳሌ ከተጋቢዎቹ መካከል አንደኛው ቀድሞ ያፈራው ንብረት ቢኖረው አይ ንብረቱ የጋራ ነው ቢልም ባይልም ወይም የኔ ነው ቢልም ባይልም የግል ንብረት ሆኖ ነው የሚቀጥለው። ስለዚህ በውሉ ተጽፎ በወረቀት አለመቀመጡ መብቱን የሚያሳጣው ነገር አይደለም ማለት ነው። ነገር ግን የጋብቻ ውሎች የምንላቸው ቅድም እንደ ውል ናቸው ብለናል። በግልጽ ንብረትን በተመለከተ የሚፈሩትን ነገሮች በተመለከተ በግልጽ በወረቀት ላይ የሚቀመጡ መስፈርቶች ወይም ውሎች ናቸው። ይሄ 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 ንብረት የራሴ የግሌ ነው። ስለዚህ ከተጋባንም በኋላ ባለቤትነት መብቱ የኔ ሆኖ ይቀጥላል። ሴትዮዋ ወይም ሰውየው ፈቃደኛ ከሆኑ በፈቃዳቸው common property ሊያደርጉት ይችላሉ። የጋራ ንብረት ሊያደርጉት ይችላሉ። ብዙ ጊዜ ደግሞ ውሎቹ ባለመኖራቸው ምክንያት የሚፈጠሩት ሌላኞቹ ችግሮች ይሄኛው sole property የነበረውን የግል የነበረውን ንብረት በሽያጭ መልኩን ይቀይርና በጋብቻ ውስጥ ሌላ ንብረት ላይ invest ሲደረግ ወደ common property nature ሊለወጥ ይችላል። የዛን ጊዜ የማስረዳት ሸክሙ ደግሞ ሌላ ጉዳይ ነው የሚሆነው። ስለዚህ በትዳር ውስጥ የሚደረጉ በጋብቻ ውስጥ የሚደረጉ ውሎች specific ሆነው ተተንትነው መቀመጥ አለባቸው። በጋብቻ ውስጥም በምንኖርበት ጊዜ ውሎች ሊደረጉ ይችላሉ። ሕጉ ያንን መብት ስለሚሰጥ በጋብቻ ውስጥ የተፈሩ ንብረቶችን የአንደኛው ተጋቢ የግል ንብረት አድርጎ መቀጠል ካስፈለገ በፍርድ ቤት ቀርበው ያንን ውል ያጸድቁታል። ውሉ ከጸደቀ በኋላ effect ኡ ምንድን ነው? አስቀድሞ የግል ንብረት ብሎ እንደተመዘገበው ንብረት በጋብቻ ውስጥ ሆኖ የግል ሆኖ ይመዝገብለት ተብሎ የተመዘገበለት ተጋቢ ይሆናል ማለት ነው። ስለዚህ የመጀመሪያ ላይ ሊደረግ የሚገባው ነገር ቀጥሎም በትዳር ውስጥ የግል ሆኖ የሚቀጥሉ ንብረቶችን አስመዝግቦ ውጤቶቹን ተመሳሳይ ማድረግ ይቻላል እንጂ ትዳር ውስጥም ገብቶ ያኛውን ንብረት ሽጦ መልሶ ስለቀላቀለው የጋራ ቢሆንም በዛው consent ግን አስመዝግበውት በፍርድ ቤት ካጸደቁት ንብረቱ የግል ሆኖ ይቀጥላል። ስለዚህ ችግሮችን ቢፈጠሩ issue ሆኖ ሊነሳ አይችልም ማለት ነው። ምናልባት እግረ መንገዴን በዚህ ላይ መጨመር የምፈልገው ነገር ይሄው ችግር ሲፈጠር ብለን ነው አይደል የምናነሳው። ችግር ሲፈጠር ማለት ያው ሰዎች ለፍቺ ሲጋበዙ ወይም ወደ ፍቺ ሲመጡ ነው። ቅድም ያነሳነው ነጥብ ነበረ። ጋብቻ የ lifetime commitment ወይንም ደግሞ በህይወት ዘመን ሁሉ ሊፈጸም ቃል የሚገባው ውል ነው ብለናል። ያ ደግሞ ችግሮችንም ያካትታልና ብዙ ጊዜ ፍርድ ቤት አካባቢ የማይነሱ ሰዎችም ደግሞ መብታቸው እንደሆኑ የማያውቋቸው precondition አሉ ለፍቺ። አሁን ለምሳሌ አንድ ሰው በህመም ላይ ባለበት ጊዜ ጤነኛ የሆነው ሰው በቃ እሱን take care ማድረግ አልፈልግም ወይ እሷን take care ማድረግ አልፈልግም፣ ስለዚህ መፋታት መብቴ ነው ብለው ለፍርድ ቤቱ ማመልከቻቸውን ያቀርባሉ፣ አቤቱታቸውን። ፍርድ ቤቱ አያውቅም፣ ያኛው ወገን ይታመም ችግር ውስጥ ይሁን አይሁን አያውቅም። ስለዚህ ሊፈታ የተባለ ወገን በጽሁፍ ለፍርድ ቤቱ ያለሁበት የጤና ሁኔታ፣ የትምህርት ሁኔታ ወይም ራሴን የመርዳት ሁኔታ ብቻዬን ለመሆን ስለማያስችለኝ በትዳር ውስጥ የሚገባው ደግሞ commitment በሁሉም ሁኔታ ስለሆነ በታመምኩበት ጊዜ ወይ ትምህርት ላይ ባለሁበት ጊዜ ወይ በዚህ አስቸጋሪ በሆነ ራሴን ልረዳ በማልችልበት ወቅት ላይ ሊፈታኝ አይገባም ብለው ለፍርድ ቤቱ መልሳቸውን ማቅረብ ይችላሉ፣ ህጉ ስለሚሰጣቸው መብት። ስለዚህ ወልዳ አራስ ሴትን መፍታት አይቻልም ማለት ነው። ብዙ ጊዜ ግን ስለማያውቁ ሰዎች ይህንን መብታቸውን ለፍቹ መልስ ነው የሚሰጡት። ለፍርድ ቤቱ ያን ማቅረብ ይችላሉ። ፍርድ ቤቱ ደግሞ ያንን ተመልክቶ ላልተወሰነ ጊዜ ፍቹን suspend ማድረግ ይችላል። እኔ እንደማምነው እንደውም እስከ suspension ብቻ ሳይሆን ፍቹ ከዛ በኋላ እንኳን አልፎ የሚወሰን ቢሆን ያገባው ሰው maintenance ወይ ይሄ የሚፈታው ሰው ያ ደካማ አቅም ያጣ ህመምተኛ ምናምን ለመሆን ሰው maintenance የመስጠትም obligation ጭምር አለበት፣ የመደገፍ ቀለብ የመስጠት። በጤንነቱ ጊዜ ተጠቅሞ አይጣልም ሰው። አቅም ባለው ጊዜ ተወዶ ሲታመም ወይ አቅም ሲያጣ ሊጣል አይገባውም። ያንን ከለላ ህጉ ይሰጣል። ለምንድነው apply የማይሆነው? ብዙ ጊዜ ሰዎች መብታቸውን ስለማያውቁ በቃ ብለው አሜን ብለው ተቀብለው ለፍርድ ቤቱ ለፍቺ ምላሽ ይሰጣሉ። ፍርድ ቤቶቹ no ያለሁበት ሁኔታ ይሄ ይሄ ስለሆነ በዚህ ሰዓት የፍቺ ጥያቄ ሊቀርብ አይገባም፣ እኔም መፋታት አልፈልግም ቢሉ ፍርድ ቤቱ ያንን ተመልክቶ ላልተወሰነ ጊዜ ያንን suspend የማድረግ mandate አለው።
ብዙ ጊዜ አሁን የተነሳው ነገር በጣም የሚገርም ነጥብ ነው። ብዙ ጊዜ ሰዎች በእኛ ሀገር የፍቺ ጥያቄ እስካቀረቡ ድረስ አንደኛው ወገን ካልተስማማ ሌላኛው አብሮ በጋብቻ ውስጥ እንዲኖር አይገደድም በሚል በመርህ ደረጃ የተያዘ አለ። ስለዚህ አሁን እየነገሩን ያለው እርሶ በልዩ ሁኔታ ግን ምንም እንኳን ትዳር በፍቃድ ላይ የተመሰረተ ቢሆንም ትዳሩ የሚዘልቀው ሁለቱ ተጋቢዎች እስከተስማሙ ድረስ ቢሆንም አሁን በገለጹት ምክንያት ግን መፋታት ፈልጋለሁ ብሎ አንድ ሰው ስለሄደ ብቻ ሌላኛውን ተጋቢ በሚጎዳ መልኩ ፍቺ ውሳኔ ሊሰጥ አይችልም። ሕጉም ይሄንን አይደግፍም ነው። እስኪ ትዳር ውስጥ እያሉ ስለሚጎዱ አሁን ስላነሳ ነው ደግሞ እሱ ላይ ደግሞ ውይይት እናድርግና ምንም ገሃድ የሆነው ምንም ያልተደበቀው ሀቅ ብዙ ጊዜ ሴቶች ትዳር ላይ ሲጎዱ እናስተውላለን። በተለይ በተለይ ደግሞ በንብረት አስተዳደር ጋር በተያያዘ እንደዚህ ጉዳት የሚደርስባቸው ወይም ደግሞ ተጎጂ የሚሆኑት ሴቶች የቤት እመቤት የሆኑ ገንዘብ ውጪ ሰርተው ገንዘብ ማምጣት ማይችሉ ሴቶችን ወንዶች ሁሉም ማለት አይቻልም፣ ግን በአብዛኛው ፍርድ ቤት ላይ የምናየው ክርክር ስለሆነ ነው የኔ ንብረት ነው ብሎ የማሰብ አይነት አለ። ያ በመሆኑ ምክንያት ንብረቱን ወይ በሌላ ሰው ያስመዘግባል ወይ በሌላ ቤተሰብ ያስመዘግባል። ስለዚህ ቅድም እንደተባለው ችግሩ ሲፈጠር ወይም የፍቺው ጥያቄ ሲመጣ ንብረቴ ነው ብላ ደክማ አብራ የሰራችው ትዳር ውስጥ የተፈራው ንብረት በሌላ ሰው ተመዝግቦ ይገኝና የጋራ ንብረት አይደለም ወይም ደግሞ በሚል ክርክር ሲቀርብበት ይስተዋላል። እና እስኪ ከንብረት አስተዳደር ጋር ትዳር ውስጥ ያሉ ሴቶች ምክንያቱም በግልጽ እየተጎዱ ያሉት በተግባር እኛን የሚገጥመን ሴቶቹ ስለሆኑ ከንብረት ውጪ የሚሆኑ ያሉት እና ሴቶች በንብረት አስተዳደር ጋር በተያያዘ ትዳር ውስጥ እያሉ ሊያደርጉ የሚገባቸው ጥንቃቄ ምንድን ነው? ስለ ንብረት ማሰብና ስለ ነገ ይሄ ንብረት የኔ ነው አይደለም የሚለውን check ማድረግስ ስለ ፍቺ ማሰብ ነው ወይ? ይሄ ባህላችን አይደለ ወይ ሴቶችን መብታቸውን እንዳያስከብሩ የሚያደርገው የሚለው ላይ እስኪ በተግባር የሚገጥሙትን እያነሱ ይንገሩ።
እሺ፣ አመሰግናለሁ። ከዚህ ሀሳብ ጋር ተያይዞ በቅድሚያ ቢሆን ብዬ የማስበውና ደስ የሚለኝ ነገር ቢሆን የሚሰሙት አካላትም ስለሚሰሙ ያው በሕግ ማዕቀፉ ወይም በፖሊሲ ወይም በመመሪያ ወደ ታች ቢወርድልኝ ብዬ የማስበው ነገር በእኛ ሀገር context በቤተ እምነቶች ከሚደረጉት ጋብቻዎች ውጪ ማለት ነው pre-marriage counseling የለም። የቅድመ ጋብቻ የምክር አገልግሎት። ሰዎች ቅድም እንዳልነው ያው ትዳር ወይም ጋብቻ ውል ነው ብለናል። የሚገቡበት ውል ደግሞ በህይወት ዘመን ሁሉ የሚቆይ ውል ነው። ስለዚህ ያንን ተቋም ሲገቡበት ከነሱ የሚጠበቀው ነገር ምንድን ነው? የትዳሩን ሰላም ለመጠበቅ፣ የራሳቸውን ሰላም ለመጠበቅ ምን መደረግ አለበት? እሱ ላይ ልክ ሄደው ቀበሌ በአሁኑ ሰዓት ወሳኝ ኩነቶች ወደ ወረዳ ደረጃ ደርሷልና ወረዳ ላይ ሄደው ስማቸው የተጋቢዎቹ ተለጥፎ ተቃዋሚ አለ ተብሎ እንደሚጠራው በየወረዳው ይሄንን counseling የሚሰጡ bench ኦች ተቀምጠው ማለት ነው ወደ ትዳር ሲገቡ ያላቸውን መብት፣ ግዴታ፣ ከዛ በኋላ ደግሞ ኃላፊነቶቻቸውን የሚነግራቸው ሰው ሊኖር ይገባል ባይ ነኝ። ምክንያቱም ስንጀምረው እንደተባለው በፍቅር ነው የምንጀምረው። በፍቅር ውስጥ ሲሆን ደግሞ ማንም ሰው ስለ ነገው ወይም ስለዛ ቢያስብ ልንፋታ ነው ብላ አስባ ቢሆንስ ጠየቀችኝ ያለው ወይንም ደግሞ ትቶኝ ሊሄድ አስቦ ቢሆንስ እንዲህ ማለት ልክ አይደለም። እሱ ልክ አይደለም። ምክንያቱም መነሻውን foundation ኑን ነው አስተካክለን መነሳት ያለብን እና በትዳር ውስጥ እንዴት አድርገው ገንዘቦቻቸውን manage ያደርጋሉ። የአንደኛው ተጋቢ ሙሉ ለሙሉ ይሄ የፋይናንስ መዋጮ ሌላኛውን ሰው exclude ያደርጋል። ገንዘብ ሰርቶ ማያመጣውን ወንድም ሊሆን ይችላል። That matter ብዙ ባይለመድም ኢትዮጵያ ውስጥ ቁጭ ብሎ ቤት ልጆቹን manage እያደረገ ሴቷ ልትሆን ትችላለች ገንዘብ ሰርታ የምታመጣው። ገንዘቡን ሰርቶ የሚያመጣው አካል ብቻውን የዛ ገንዘብ ባለቤት ነው ወይ? እንደውም እኔ አንዳንዴ ቅሬታ ያለኝ pension ሁሉ በትዳር ውስጥ በተኖሩበት ጊዜ contribute የተደረገው pension contribution ሁሉ ትዳሩ dissolve ሲሆን subject of common property መሆን አለበት እስከሚል ድረስ ነው የኔ እምነት። ምክንያቱም ያቺ ሴት ወይም ያ ወንድ በትዳር ውስጥ emotional support አቅርቧል። ሰውየው ወጥቶ ሰርቶ እንዲመጣ የተቀነሰውም እንደው ከሰውየው ደሞዝ እኮ ነው። በትዳር ውስጥ በነበረበት ጊዜ ከተቀነሰ ደሞዝ ነው። እዚህ በትዳር ውስጥ የሚገኝ ደሞዝ ደግሞ common property ነው። እስከዛ ድረስ ነው የኔ እምነትና እነዛ ሰዎች በትዳር ውስጥ ምን መደረግ አለበት፣ ንብረቶች እንዴት manage መደረግ ይችላሉ። ብዙ ጊዜ እንደተባለው upper hand ኡን ወይንም የኢኮኖሚን የበላይነት ወንዶች ናቸው የሚይዙት። የቤት አባወራም ራስም ተብለው የሚታመኑት እነሱ ስለሆኑ እህቶቻችን ብዙ እውቀት የላቸውም ስላለው ነገር። አሁን አሁን እየተለመዱ ደግሞ የመጡ ነገሮች አሉ። ሙሉ ውክልና ስጭኝ ይላታል። ለምን ብላ ስታነሳ ምን ችግር አለው? አንቺ ቤት ነው የምትይው፣ ልጆች ነው የምትይዥው እና ምንም ነገር ሲያስፈልግ አንቺን እየጠራው እየጎተትኩ ከምወስድሽ ምናምን ይላታል። ለትዳሯ ሰላም ስትል ጎትተው ውሰደኝ ምናምን ብላ አተካሮ ስላለመግባት ሙሉ ውክልና ትሰጣለች። ወንድየው ይወስዳል። በዛ ብዙ የሚገጥመን ነገር ስለሆነ ጠበቆች ይገባቸዋል። ይህን ፕሮግራም የሚከታተሉ በዚህ ውስጥ ያለፉ እህቶቻችንም ደግሞ ምን እያለን እንደሆነ ያውቃሉና ይወስዳል፣ ንግድ ፍቃድ ያወጣል፣ ይበደራል። ምንም ነይ እየተባለች ትፈርማለች። በተለይ እነዚህ PLC ዎች የ family PLC ይባላሉ። ያመጣላታል። ምን እንደሆነ የምታውቀው ነገር የለም። መፈረም ብቻ ነው። Already ፈርማለች። ፈርማለች ማለት ታውቃለች ማለት ነው። እነዛ ሰነዶች የሄዱ ሄዱና መጨረሻ ላይ ችግሮች በሚፈጠሩበት ጊዜ እሷንም ልጆቿንም ይጎዷታል። ስለዚህ አንደኛ በትዳር ውስጥ የሚገኙትን ገቢዎች የማወቅ መብት አላት። መጠየቅ ትዳሩን ወይም ግንኙነቱን ለማሻከር ምክንያት ሊሆን አይገባም። በዚህ አጋጣሚ ይህን የምትመለከቱ ወንድሞቼም ቢሆን ለጋራ ደህንነት ነው። በቤታችሁ የሚጠበቅ ገንዘብ ልጆች ካሏችሁ የልጆቻችሁ፣ የልጅ ልጆቻችሁ፣ የእናንተም ቅርስና የኢኮኖሚ ህልውናችሁ ነው እና በምትጠየቁበት ጊዜ negative አመለካከት እንዳይኖራችሁ አደራ ልል እወዳለሁ። በዚህ አጋጣሚ ይህንንም ስንናገር ሴቷንም ወንዱንም support ለማድረግ ቤቱንም ደግሞ በሰላም እንዲቀጥል ለማድረግ መሆኑን ከግምት ውስጥ አስገብታችሁ በቅንነት እንድትሰሙን አደራ እላለሁኝ እና እህቶቻችን PLC ፈርሞ መላክ፣ ይሄ ውክልናውን መስጠት፣ የፋይናንስ transaction ኑን አለማወቅ ትህትና አይደለም፣ የፍቅር ምልክትም አይደለም። መጨረሻ ላይ ሲጎዱ የሚታዩት በዚህ ነገር ልጆችና ሚስቶች ናቸው። በተለይ ትዳሩ ሲፈርስ በጣም ብዙ ዕዳ ይመጣል። እሷ ገንዘብ አለ ብላ ነው የምታስበው። አስቤዛ ይሰጣታል፣ መኪና ሊኖር ይችላል፣ ኢኮኖሚ ምናምን ሊኖር ይችላል። እና በአይምሯ የምታስበው ገንዘብ እንዳለ ነው እንጂ ዕዳ እንዳለ አይደለም። መጨረሻ ላይ ከሮ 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 በአንድም በሌላም ምክንያት ወደ ፍቺ ጉዳዩ ሲደርስ የሚመጣው የዕዳ ናዳ ነው። ሲመጣ ደግሞ ሰውየው legal document አለው፣ ሙሉ ውክልና ተሰጥቶታል። በተሰጠው ውክልና ነው ሲሰራ የነበረው። ግማሾቹ ወረቀት ላይ ሚስት ራሷ በአካል ፈርም እየተባለች ስትፈርም ነበር። መብቶቿን አሳልፋ ሰጥታ ሁሉ ነገር ካለቀ በኋላ፣ ከተበለሻሸ በኋላ ልጆችም ቤተሰብም አደጋ ላይ ይወድቃሉና ስለዚህ economically ባልና ሚስት በግልጽነት መነጋገር አለባቸው። ውክልናዎች በሚሰጡበትም ጊዜ ውክልናዎቹ ምን እየተሰራባቸው እንደሆነ ማረጋገጥ አለባቸው። ቢዝነስም ከሆነ የሚሰሩት ቢዝነሱ የት ጋ ነው ያለው፣ ምንድን ነው የሰራው፣ አመታዊ ወራዊ ወጪውን ማወቁ የትዳሩን ጤንነት ይጠብቀዋል እንጂ ፍቺን የሚያሳስብ ነው የሚያስብል ነገር ስላልሆነ እህቶቻችንም በዚህም አጋጣሚ ተጠቂ ወንድሞቻችንም ትኖራላችሁ። እናንተም ከግምት ውስጥ አስገብታችሁ ያው ትዳር ስላለ ብቻ ሁሉንም ለአንደኛው ወገን ልቅ ባናረገው።
እውነት ነው። ይሄንን ፕሮግራም የከተማ ሰዎች ብቻ አይደለም የሚያዩት። ገጠር ውስጥ ለምሳሌ ሴት ልጅ ምንም ጋብቻ ውስጥ ምንም አይነት የወሳኝነት ሚና የላትም። ወንዱ በሚያሰምረው መስመር ብቻ የመከተል ግዴታ ተጥሎባት ያለች፣ እንግዲህ አብዛኛው የኛ ሀገር የማህበረሰቡ ሴቶች ያሉት ገጠር ውስጥ ነው። እና ከንብረት ጋር ስናነሳ የመወሰንና ያለመወሰን ጉዳይ ፍቺ ሲመጣ ብቻ አይደለም። ነገ ከነገ ወዲያ ለልጆቻቸው የሚሆነውን ነገር መወሰን ላይ ምን ልስራ፣ ምን አይሰራ፣ የትኛው ቢዝነስ ይደግ፣ የትኛው ይሸጥ፣ የትኛው ይገዛ የሚለው ላይ መወሰን ፍቺ ሲመጣ ብቻ የሚሆን ነገር አይደለም አይደለ? ትዳሩ ሲቀጥል በተሻለ መልኩ እንዲመራ የሁለቱ ሀሳብ የግድ ያስፈልጋል። መተጋገዝም ግዴታ ነው ስለሚል የቤተሰብ ህጉ ማለት ነው። ስለዚህ በየትኛውም አካባቢ ያሉ፣ ቤት ውስጥ ያሉ፣ ከቤት ውጭም ደግሞ ስራ ሰርተው ገቢ የሚያመጡም ቢሆኑ፣ ሴትም ሆኑ ወንዶች፣ ቤት ውስጥ ያላቸው ግን የሚወስኑት ውሳኔና የትኛውም የሚያደርጉት እንቅስቃሴ በጋራ ውሳኔ ላይ የተመሰረተ መሆን አለበት። አንዱ dominate ማድረግ የለበትም የሚለው ላይ ነው። ሴቶች ወንዶች እያልን ልንለየው ፈልገን ሳይሆን በተግባር ሴቶች ግን የሚጎዱበት ስላለ ማለት ነው። ለምሳሌ ቅድም እንደገለጹት ብዙ ጊዜ ቤት ውስጥ የሚሆኑ ሴቶች ከልጆቻቸው ጋር የተሻለ ቅርበት ያላቸው እነሱ ናቸው እና ልክ ጋብቻው በፍቺ ቀሪ ሲደረግ ልጆቹ ከእናት ጋር ይሆናሉ አብዛኛውን ጊዜ ማለት ነው። ሌላ ይሆን ይችላል። ያ ሲሆን እንግዲህ የሚወሰነው ቀለብ በጣም ያነሰ ይሆናል። በኋላ እንመጣበታለን። ከዛ ልጆችን ማስተዳደር፣ ማስተማር፣ ማሳደግ በራሱ በጣም ትልቅ ኃላፊነት በዋጋ የሚተመን አይደለም እና እሱንም ይዘው የሚሄዱት ሴቶቹ ናቸው እና ከዚህ ጋር በተያያዘ ንብረትም ታጥቶ ልጆችም ደግሞ ላላስፈላጊ እንግልትና ውጣ ውረድ እንዲዳረጉ ስለሚያደርግ እሱ ነው አሳሳቢው ነገር። ሴቶቹም ሲጠነቀቁ መጠንቀቅ ያለባቸው ንብረት ላይ ይሄ materialist ሆነው ወይም ደግሞ ንብረት ላይ ብቻ ንብረት ማፍራት ላይ ሳይሆን የህይወት እና የህልውና ጉዳይ ስለሆነ ነው። እስኪ ወደ ፍቺ ውጤቶች ደግሞ እንምጣና አንዱ የፍቺ ውጤት እንግዲህ የልጆች አስተዳደግ ነው አይደለ? ስለዚህ ልክ ፍርድ ቤቱ ያው ጋብቻ በፍቺ ቀሪ የሚደረገው በፍርድ ቤት ብቻ ነው። በሌላ መልኩ ትቻለሁ ትቼሻለሁ በሚል ጋብቻ በፍቺ ቀሪ አይደረግም እና ፍርድ ቤት ተመቶ በፍቺ ቀሪ ከተደረገ ወይም ደግሞ ፍርድ ቤቱ የፍቺ ውሳኔ ከሰጠ በኋላ ተከትሎ የሚመጣው ውጤት በልጅ አስተዳደግ እና በንብረት ክፍፍል ላይ ምንድን ነው? በተለይ ደግሞ ከልጅ አስተዳደግ ጋር በተያያዘ ልጆች እንዴት ነው የሚሆኑት? ልጆቹ አብሮት የማይሆን ሰው ምንድን ነው የማድረግ ግዴታ ያለበት የሚለውና በተግባር ደግሞ የሚገጥመውንም ችግር እያነሳን።
አመሰግናለሁ። አሁን መሰረታዊውና በጣም ብዙ ዋጋ የሚያስከፍለው ነገር የልጆች አስተዳደግ ነው። ያው በፍቅር ከጀመሩት በኋላ ያለ ፍቃድ ወደዚህ ምድር የሚመጡ ልጆች አሉ። ልጆቹ ደግሞ የነገ ሀገር ተረካቢዎች ናቸው። ብንፈልግም ባንፈልግም አገር የሚጀምረው ከቤተሰብ ነው። ቤተሰብ፣ ማህበረሰብ፣ ከተማ፣ ክፍለ ከተማ እያለ ይሄ ትንሹ group እየበዛ እየሰፋ የሚመጣው። ስለዚህ አገር የሚጀምረው ከቤተሰብ ከሆነ ሁለት ተጋቢዎች ልጆች ወልደው ሲያሳድጉ የሚያሳድጉት ነገ እነሱ ሲያረጁ ፖሊሲያቸውን የሚያወጡላቸውን፣ ሆስፒታል ሲሄዱ የሚያክሟቸውን፣ የሀገሪቱን infrastructure የሚሰሩላቸውን፣ ነገ በእነሱ ዕጣ ፈንታ ላይ የሚወስኑ ዜጎች ነው የሚሰሩት።
በጣም ብዙ ሰው እንደሱ አይነት አመለካከት ያለው አይመስለኝም። ልጆችን ስናሳድግ በቃ ልጅ ናቸው ብለን ነው የምናሳድገው። ሁሉ ሰው እንደ ግሉ፣ እንደ ራሱ፣ እንደ ቤቱ እንደፈለገ አድርጎ ነው የሚመራቸው። ግን ሁሌ ማሰብ ያለብን አንድ ተተኪ ትውልድ ስናመጣ ያ ተተኪ ትውልድ እኔና አንቺ ስናረጅ ፖሊሲን የሚሰራልን፣ ሕክምና ተቋሙን የሚመራልን፣ የሚያስፈልገንን ነገር ሁሉ የሚወስነው ያ ህፃን ልጅ ነው። እነዛ ህፃናት ልጆች በፍቺ ምክንያት ወደ ፍርድ ቤት በሚመላለሱበት ጊዜና ወላጆቻቸው የሚገጥማቸውን፣ አባትም ሊሆን ይችላል የሚይዛቸው፣ እናትም ልትሆን ትችላለች የምትይዛቸው፣ የሚገጥማቸውን psychological trauma ወይንም ይሄ የልብ ቁስለት፣ የውስጥ ቁስለታቸውን አክሞ የሚያድንላቸው ሰዎች የሉ። ስለዚህ በፍቺ መካከል አደራ ምለው፣ ፍቺ ባይበረታታም ለምትፋቱ ሰዎች አደራ ምለው ለልጆቻችሁ ስነ ልቦና ልትጠነቀቁላቸው ይገባል። እናንተ ፈልጋችሁ ወዳችሁ ተፋቅራችሁ እዛ ግንኙነት ውስጥ ገብታችኋል። ያለ ፍላጎታቸው ግን ወደዚህ ምድር ያመጣችኋቸው ልጆች አሉ። ስለዚህ ምንም ያህል አንደኛው ወገን መጥፎ ቢሆን የዛኛውን ወገን መጥፎነት እያወራችሁ የልጆቹን ስነ ልቦና አታሳምሙት። ፍርድ ቤት እንዲመላለሱ አታድርጓቸው። ፍርድ ቤት በሚመላለሱበት ጊዜ ብዙ የሚያዩት ነገር አለ። የፍትህ ስርዓቱ ቤት ውስጥ ገብቶ አይኖርም። ዳኛ የቤተሰብ አካል አይደለም። ዳኛ ወሳኝ ነው። ጠበቃም እንደዛው ተከራካሪ፣ አጋዥ፣ የህግ እገዛ ሰጪ ነው እንጂ family አይደለም። ልጆቻቸው ወደ ፍርድ ቤት በሚመጡበት ጊዜ የሚያዩት ነገር በልጅ አእምሯቸው ላይ ጠባሳ ያስቀምጣል። ያ ጠባሳ ደግሞ እስከ ህይወት ዘመናቸው ድረስ ይከተላቸዋል። እዚህ ነገ ጠዋት ሲያክሙ፣ ነገ ጠዋት ፖሊሲ ሲያወጡ፣ ነገ ጠዋት ሲገነቡ፣ ነገ ጠዋት ሲመሩ እናንተ የተዋችሁባቸው የፍቺ ጠባሳ ይከተላቸዋል። ያንን reflect የሚያደርጉት ማህበረሰቡ ላይ ነው። ስለዚህ እድሜን ሰጥቶን አሮጊትና ሽማግሌ በምንሆንበት ጊዜ ያ ጠባሳ ያለበት የተጎዳ ትውልድ ነው እኛን የሚረዳን ማለት ነው። ስለዚህ በታመመ አእምሮ ጤነኛ ውጤት መጠበቅ ለእኔ ልክ ነው ብዬ አላስብም። እና በምትፋቱበት ጊዜ በተቻለ መጠን ይሄንን ከግምት ውስጥ አስገብታችሁ ለልጆቻችሁ ስብዕና መጠንቀቅ አለባችሁ። ልጅ በምግብ አይቀጣም። ልጅ በፍቅር እጦት ሊቀጣ አይገባም። አሳይ የተባለ አባት ለእናት ማሳየት አለበት። አሳይ የተባለች እናት ለአባት ማሳየት አለባት። አሻንጉሊት ልገዙላቸው ትችላላችሁ። አባት መግዛት አትችሉም። እናት መግዛት አትችሉም። በርገር ቤት ወስዳችሁ these days ደግሞ ፒዛ ገዝታችሁ ልደልሏቸው ትችላላችሁ። አባት አይገዛም። ስለዚህ ከአባታቸው ወይም ከእናታቸው የሚያገኙትን ፍቅር እንዳያጡ ለልጆቹ ስትሉ ያላችሁን ቅራኔ ያላችሁን ነገር አስወግዳችሁ የልጆቹን አእምሮ መጠበቅ አለባችሁ። ለቀለብ ደግሞ አባትህ ቀለብ አልሰጠም ተብሎ ሕፃን እያለቀሰ ብዙ ልብ የሚሰብሩ የምናያቸው ነገሮች አሉ ችሎት ላይ። እና እናት ራሷን ጥላ ልጇ እያለቀሰ ልጅየው ወደ አባትየው መሄድ እየፈለገ አባትየው ግን ስጥ የተባለውን 1000 ብር 1500 ብር ለመስጠት ፈቃደኛ ሳይሆን ልጁ እንዲታመም ማድረግ በልጁ አእምሮ ላይ ሌላ ህመም መጫር ነውና ሁሉም ሰው የቀለብ የመስጠት ግዴታ ያለበት ሴት የሚሆን ወንድ በፍርድ የተጣለበት ሰው በቅንነትና በፍቅር አድርጉት። በፍቅር እንደጀመራችሁ ስትጨርሱት ፍቅር ቢኖርበት ግዴለም ለልጆቹ ሲባል ቅድም እንዳልኩት ተተኪ ተረካቢዎቻችን እነሱ ናቸውና በጉብኝትም ጊዜ ቢሆን ልጆቹን ባትከለክሏቸው ልጆቻችሁ በትምህርት ቤት በ confidence ፍሬያማ፣ ውጤታማ፣ ጎበዝ፣ ጀግና እንዲሆኑ ታደርጓቸዋላችሁና ፍርድ ቤቱ የሚወስነውን የጉብኝት ጊዜ ሳታስተላልፉ የተጣለባችሁን ግዴታ እንድትወጡ በዚሁ አደራ ለማለት እወዳለሁ።
በጣም አመሰግናለሁ። ያው ብዙ ጊዜ የልጆች አስተዳደግን በሚመለከት ልጆች ከማን ጋር ይሁኑ የሚለው የሚወሰነው በልጆቹ ፈቃድና ከምንም በላይ ደግሞ የልጆቹን ጥቅም በሚያስጠብቅ ሁኔታ ነው። የማህበራዊ ሳይንስ ባለሙያ ጋር ሄደው ከዛ ፍርድ ቤቱ በራሱ መመዘኛ check አድርጎ ማን ጋ ይሁኑ፣ ምናልባት እኔ ጋ የሚል ክርክር ከተነሳ ማለት ነው። ነገር ግን ባልና ሚስት አብረው ሲኖሩ ያፈሯቸውን ልጆች በኋላ ፍቺ ሲሆን ልጆቹ ከማን ጋ ይሁኑ የሚለው ላይ ከኔ ጋር ይሁን የሚለው ሰው እሱ ጋር እንዲሆን ይፈቀድለታል። እና ያኔ ነው አሁን እርሶ ሲሉት እንደነበረው ልጁ ከእርሱ ጋር አብሮ እንዲኖር ያልተደረገው ተጋቢ ለልጁ ፍርድ ቤት የሚወስነውን የቀለብ ግዴታ ቢቻል ፍርድ ቤቱ ከመወሰኑ በፊት ለልጆቹ ያስፈልጋቸዋል ብሎ የሚያምነውን አለመገደድ ቢያደርግ መልካም ነው። ካልሆነ ግን ፍርድ ቤቱ የሚወስነውን፣ ከዛ ውጭ ደግሞ ልጆቹን የያዘው ደግሞ ሌላኛው ተጋቢ ወይንም ወላጅ ደግሞ ልጆቹ እሱ ጋር እንዳይሆኑ የተባለውን ወላጅ ፍርድ ቤቱ በሚያስቀምጠው የጊዜ ገደብ ላይ ልጆቹ እንዲጎበኙ ማድረግ ነው አይደለ አንደኛው ኃላፊነት። እና ይሄ ነው አንዱ የፍቺ ውጤት ከልጆች ጋር በተያያዘ። ሌላኛው ቅድም እንዳልነው የንብረት ጉዳይ ነው። ቅድም ጠቃቅሰውታል። የግል የሚሆነው መቼ ነው፣ የጋራ የሚሆነው መቼ ነው የሚለው እንደተጠበቀ ሆኖ ግን እስኪ አሁን ሕጉ ላይ ያለው እንደተቀመጠ ሆኖ እንደተጠበቀ ሆኖ በተግባር ንብረትን የጋራና የግል ለማድረግ ላይ ተጋቢዎቹ ቀድመው ተጠንቅቀው ቢሆን ኖሮ ቅድም ካነሳ ነው ይልቅ በተለየ መልኩ ሊጨምሩ የሚፈልጉት ነገር ካለ ይህን ይህን ቢያደርጉ ኖሮ ቀላል ይሆን ነበር የሚሉትና በተግባር አለመደረጋቸው አንደኛው ተጋቢ ላይ ንብረት እንዲያጣ የሚያደርጉት ያዩት ነገር ካለ ወይም መጠንቀቅ አለባቸው ተጋቢዎች የሚሉት ነገር ካለ።
በንብረት ዙሪያ ላይ ቅድም ትንሽ ጨረፍ አድርገነው አልፈናል። ተጋቢዎች በሚጋቡበት ጊዜ ያው ፍቺን ታሳቢ አድርገው ሳይሆን ለቅድመ ጥንቃቄ ነው ንብረት የሚመዘገበው የሚል ነገር አንስተናል እና የበለጠ ፍቅሩንም የሚጨምረው ይመስለኛል። ምክንያቱም የሚመጣው ሰው ምን ፈልጎ ነው የመጣው የሚለውን ዳውት ከአንደኛው ሰው አእምሮ ውስጥ ያወጣዋል። በተለይ በጣም ብዙ ገንዘብ ያለው ሰው ከሆነ የሚመጣው ገንዘቡ የራሱ ሆኖ እንዲቀጥል ሌላኛው ሰው ከፈቀደለት በሱ ልብ ውስጥ ፈልጎ የመጣው ነገር ያ material አለመሆኑን ከማሳየትና መተማመንን ከመፍጠር በቀር የሚያመጣው negative ነገር አይኖርም። ስለዚህ ንብረቴ ይሄ ነው፣ ሳላገባው ሳላገባት ያለኝ ገንዘብ ይሄ ነው፣ ይሄ ሊመዘገብ ይገባል። በሌላኛውም ወገን ያለው የኔ ደግሞ ንብረቴ ይሄ ነው፣ ሳላገባው ወይም ሳላገባት በፊት ይመዘገባል። በትዳር ውስጥ ባሉበትም ጊዜ ቅድም እንደተናገርኩት ንብረቶች በጋብቻ ውስጥ ከሆኑ በኋላ በስጦታ የሚሰጡ ለአንደኛው ተጋቢ ተብለው በግልጽ የሚሰጡ ስጦታዎች፣ ከቤተሰብ የሚገኙ የውርስ ሀብቶች የግል ሀብቶች ናቸው ቢመዘገቡም ባይመዘገቡ። በተመሳሳይ ሁኔታ ህጉ ደግሞ የሚያስቀምጠው ደግሞ donation የሚለው ነገር አለ። ስጦታና እርዳታ ይለያያል። እርዳታ በሚሆንበት ጊዜ common property ነው፣ የጋራ ንብረት ነው። ለመረዳት ሰው እነዛ ሰዎች ያው ሁለቱ አንድ ይሆናሉ አይደል የሚባለው፣ እንደ አንድ ነው የሚታሰቡት። ስለዚህ ነው award ኦችም ሲመጡ በስራ የሚገኙ ደሞዞችም ሲመጡ የጋራ እንደሚሆኑት ሁሉ አንዱኛውን ሰው ለመደጎም ወይም ደግሞ ለማገዝ የተሰጡ donation ኦች ወይም ደግሞ ድጎማ እንበላቸው እንደሱ አይነት የእርዳታ የድጋፍ ስጦታ አይነቶች common property ሆነው ነው የሚቀጥሉት። ስጦታ ሲሆኑ ግን gift ናቸው። እንግሊዝኛው more ይገልጻቸዋል። Gift ናቸው። Gift ደግሞ personal ባህሪውም ራሱ personal፣ ስለዚህ personal ሆነው ይቀራሉ። በእርዳታ የሚመጡ ከሆነ ግን የጋራ ንብረት ሆነው ነው የሚቀጥሉት። ስለዚህ በስጦታና በውርስ የሚያገኟቸውን ንብረታቸውን ከጋብቻው ንብረት ጋር የሚቀላቅሉበት probability የሚፈጠር ቢሆን፣ ለምሳሌ ከእናት ወይ ከአባት የወረሱትን ቤት ሽጠው ሌላ ንብረት መግዛት የሚፈልጉ ከሆነ አስቀድመው ግዢው የሚፈጸምበት ገንዘብ ከውርስ ሀብቱ ሽያጭ የመጣ መሆኑን ማስፈር መቻል አለባቸው። ምክንያቱም ነገ ጧት ችግር ሲመጣ ቅድም እንዳልነው personal የነበሩትን ሸጠን nature ኣቸውን ቀይረን common property የሚለውን ነገር እንዳንፈጥርባቸው ተቀድሞ ያ ንብረት የተፈራው በዚህኛው እንደሆነ በግልጽ መቀመጥ አለባቸው። ቅድም እንዳወራነው በጋብቻ ውስጥ ደግሞ የሚፈሩ የግል ሆነው እንዲቀጥሉ የሚፈልጉ በሁለቱ consent መካከል የሚደረጉ ነገሮች ካሉ በፍርድ ቤት ሄዶ እሱኛው ማስመዝገብ ይቻላል። ስለዚህ በሱ መልኩ መቀጠል ይችላሉ። ያ ደግሞ ጸቦችን minimize ከማድረግ ወይም ከማጥበብ፣ ልዩነቶችን ከማጥበብ ውጭ ልዩነቶችን የተደበቀ አጀንዳ ያለው ሰው ከሌለ የሚያሰፉ አይደሉም።
በጣም አመሰግናለሁ። በመጨረሻ እስኪ እዚህም ድረስ መጥተው ሳይገልጹት ማለፍ የለቦትም ብዬ የማስበው ነገር ብዙ ጊዜ ያው በስራ በተግባር ፍርድ ቤቶች ላይ በደንበኛም ደግሞ ምክር ወይም ደግሞ ለማስማማት ጥረት ሲደረግ የምናስተውለው በርካታ ችግሮች አሉና ቅድም በተደጋጋሚ እንደገለጽ ነው ብዙ ጊዜ ተጎጂ ሲሆኑ የምናየው በጣም ብዙ ጊዜ ሴቶቹን ነው እና ፍርድ ቤቶች የጋብቻ ጉዳዮችን የቀለብ ጉዳዮችን ሲያስተናግዱ የሴቶችን መብት ከማስጠበቅ አንጻር እንደዚህ የሆነ አይደለም፣ ይሄ ቢሆን መልካም ነው የሚሉት። ምክንያቱም ብዙ ጊዜ ዳኛ ሲኮን የሕግ ከመተርጎም በዘለለ ጉዳዩን መረዳት ይጠይቃል። የጋብቻ የቤተሰብ ጉዳይ የሀገር ጉዳይ ስለሆነ ማለት ነው። ቅድም በተደጋጋሚ ሰው ሲገልጹት እንደነበረው እና በተለይ ደግሞ ተጎጂ የሚሆኑትን ትዳር ውስጥ እያሉ በጣም በብዙ ነገር ሲጎዱ የነበሩት ሴቶች ናቸው ብለናል የምናያቸውና እዛ ላይ ፍርድ ቤቶች ሊያደርጉ ይገባቸዋል፣ ሕግን ሲተረጉሙ፣ የጋብቻ ጉዳዮችን ሲያዩ፣ የልጆች ቀለብን ሲወስኑ የሚሉትን እስኪ እንደ ሀሳብ ለዳኞቻችን ለፍርድ ቤቶች እንንገራቸውና ፕሮግራማችንን እንጨርስ።
አመሰግናለሁ። ብዙ ጊዜ የቤተሰብ ችሎቶች ላይ እኔ ቢሆን ደስ የሚለኝ ችሎቶቹ በራሳቸው ግላዊ ቢሆኑ። አምና አንድ መዝገብ እጄ ላይ ነበረኝና ስከራከር የደንበኛዬ የህይወት አጋር የነበረው ሰው አላስፈላጊ ነገሮችን ሲናገር በጣም በቁጣ ጣልቃ ገብቼ ይሄ personal ሚስጥር ነው፣ ስለዚህ እዚህ አደባባይ በግልጽ ችሎት ሊነገር አይገባም፣ ችሎቱ ሊገስጽ ይገባል ብዬ ተቆጣሁኝ። እግዚአብሔር ያክብራቸው፣ ዳኛውም ልክ ነው ብለው አስቆሙልኝ። Emotion ኤ ግን በጣም ከባድ ነበረ አመጣጡና ችሎቶቹ በራሳቸው sensitive ናቸው። እዛ ውስጥ ማን እንደሚሰማ አናቅም። የሚታደመው ሰው ይሄ የፍቺ ክርክሮች በሚሆኑበት ጊዜ ያን ያህል በፍቅር የኖሩ ሰዎች አንድ ቀን ቁጭ ብለው ስቀው ቡና የጠጡ አይመስሉም። ያው እርሶም የሚያውቁት ነው ስናገኛቸውና ወልደው አብረው አፍርተው ተኝተው ምናምን አይመስሉም ሰዎቹ፣ totally ሌላ ነው የሚሆኑትና እሱ emotional ይሄ wound ኡ ከባድ ስለሆነ ከሁለቱም ወገን react የሚደረገው ነገር ልክ አይደለም። ምናልባት ካለፈ በኋላ ሊጸጸቱ ይችላሉ። ግን የአንደኛውን ተጋቢ ገበና፣ የአንደኛውን ተጋቢ ሚስጥር ያልሆነውን ደግሞ አስመስሎ በመሳል በማጋነን ይሄ በክፍት ችሎት የሚደረጉት ነገሮች ባይደረጉ፣ የቤተሰብ ችሎት ሲሆን ባይደረጉ እሱኛውን recommend ማድረግ እፈልጋለሁ። ሁለተኛ በዛ ቦታ ላይ የሚቀመጡት ሰዎች ቢቻል ቢቻል ቀምሶ መፈተሽ ከባድ ቢሆንም በትዳራቸው ላይ ምሳሌ የሆኑ ሚስቶች ወይም ባሎች ምልመላው ሲደረግ ማለት ይሄ ትዳር የሚለው ነገር ግድ የሚላቸው፣ የማህበረሰብ ነገር የሚያሳስባቸው፣ ከማፋታቱ ይልቅ እንዴት አድርገው አስማምተው ትዳሩን maintain ማድረግ እንዳለባቸው የሚያስቡ። በዚህ አጋጣሚ ያው ስም መጥራት አልፈልግም። አንድ ግን በጣም የማከብራቸው ዳኛ አሉ። ምናልባት እያዩኝ ከሆነ ይገባቸዋል። እና ከ10 ጊዜ በላይ ሽምግልና፣ ራሴ ነኝ ከሳሽ የነበርኩት፣ የኔ ደንበኛ ናት የከሰሰችው። ከ10 ጊዜ በላይ ሽምግልና እንዲፈቀድልኝ ስጠይቃቸው 10 ጊዜ ፈቅደውልኛል። እና እግዚአብሔር ያክብርልኝ። እንደሱ አይነት ዳኞች ሊበዙልን ይገባል። ጠበቆችም ቢሆን ትዕግስት ሊኖረን ይገባል። የምናፈርሰው ቤት አይደለም ማለት ይሄ ግድግዳ አይደለም፣ ግድግዳና ጣራ አይደለም የምናፈርሰው፣ የምናፈርሰው የሰው ህይወት ነው። እኛ ስራችንን ሰርተን እንወጣለን እና ስንመክራቸው ለደንበኞቻችንም ቢሆን በተቻለ መጠን የኖሩበት ብዙ የፍቅር ዓመታት ስላለ፣ የሳቁበት ብዙ ቀን ስላለ፣ ከታመሙባቸው ቀናት ይልቅ ጥቂቶቹ መልካም ቀኖች እያሰቡ ልባቸው እንዲራራና ወደ ነበሩበት እንዲመለሱ ማግባባት ብንችል መልካም ስራ pay off እንደሚያደርግ አውቃለሁኝና ከስራችን ከሚያጓጓን ይልቅ ያንን ብናደርገው። እና የህፃናት የልጆች ቀለብ ደግሞ በሚወሰንበት ጊዜ ዳኞች በትክክል ሰነዶችን ቢያዩላቸው፣ መክፈል እየቻለ የገቢዎች ማስረጃ ስለሌለው ይነግዳል። ሰውዬው እኮ ነጋዴ ነው። ከገቢዎችና ጉምሩክ ግብር የሚከፍልበት ማስረጃ ይምጣ። 100,000 ብር እየሰራ 10,000 ብር ነው የምሰራው ብሎ ሪፖርት ሊያደርግ ይችላል። የተለመደ ስለሆነ ሞራው ነገር normal ነው፣ customary ሆኗል። እና የ10,000 ብር የሰውየውን ገቢ ይገልጠዋል ወይ? ማስረጃ ባለመኖሩ ምክንያት አባትየው ለልጆቹ ቀለብ መስጠት እየቻለ፣ ብዙ ጊዜ እናት ጋር ይሄ ጭካኔ አይታይም። ይህን ቀለብ መስጠት እየቻለ ግን እልህ ውስጥ ገብቶ ከሚስትየው ጋር እዛ ደረጃ ይዳረሳሉና ፍርድ ቤቶች ይህንንም በሚያዩበት ጊዜ በዚህ ጊዜ ሰው የሚኖርበት ሁኔታ ይታወቃል፣ እንዴት እንደሚኖር ይታወቃልና ለልጆቻቸው reasonable ነው የሚሉትን ውሳኔ ቢወስኑላቸው። አንዳንዴ ደግሞ highly polished ስለሚደረጉ ልጁን ስጥ የተባለ ወገን win win ይመስለዋል። ያው ቅድም እንዳወራነው emotion አለበት አይደለ? ፍቺው እንትን አልኩት እንትን አልኳት የሚለው ነገር ስላለ ለማሸነፍ ካለ ወይም ሌላኛውን ሰው በቃ I'm on top ለማለት የማለት ego ስላለ ልጆቹ abuse የሚደረጉበት ጊዜ አለ። ስለዚህ ፍርድ ቤቱ በጥንቃቄ ይህንን ነገር ሊያዩ ይገባል። በቻልኩት መጠን ጥያቄዎችን ለመመለስ ሞክሬያለሁኝ።
በትክክል በጣም አመሰግናለሁ። በጣም አመሰግናለሁ። ከጋብቻ ጋር በተያያዘ በጣም ብዙ ነገሮችን ነው በተግባር የሚያጋጥሙትን አንስተው የነገሩን እና በጣም ጥሩ ውይይት ነበረ። በጣም አመሰግናለሁ። ሌላ ጊዜም ከጋብቻም ውጭ ባሉ ደግሞ ሌሎች የህግ ጉዳዮች የእርስዎን ሀሳብ ስንፈልግ ደግሞ ፈቃደኛ ሆነው እንደሚመጡ ተስፋ አድርጋለሁ።
አመሰግናለሁ።
እሺ፣ ስለነበረን ውይይት እጅግ በጣም አመሰግናለሁ። ተመልካቾቻችን ከጠበቃ ፍቅር ሙሉጌታ ጋር ከጋብቻ ጋር በተያያዙ የህግ ጉዳዮችን የተግባር ላይ የምንመለከታቸውን ነገሮች እያነሳ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ጉዳይ እጠብቃችኋለሁ። እስከዚያው ሰላም።